ማዞን አልማዞ ማዞን አልማዞ ማዞን አልማዞ።
ያቀደውን የዘር ማጥፋት ወንጀል ለመቀልበስ እያደረገ ያለው የዘር ማጥፋት የጅምላ ጭፍጨፋ ለመቋቋም በጎንደር የአማራ ሕዝብ፣ በጎጃም የአማራ ሕዝብ እንዲሁም በመላው የአማራ ሕዝብ እንዲሁም በመላው የኢትዮጵያ ሕዝብ ላይ የሚያደርገውን ጭፍጨፋ ለማስቆም ጫካና በረሃ የገቡ በመታገል ላይ ያሉ የከፋኝ አማራ ያቀደውን ልጆችን የዘር ማጥፋት ወንጀል ለመቀልበስ እያደረገ ያለው የዘር ማጥፋት የጅምላ ጭፍጨፋ ለመቋቋም በጎንደር የአማራ ሕዝብ፣ በጎጃም የአማራ ሕዝብ እንዲሁም በመላው የአማራ ሕዝብ ጀምሮ ሞረሽ ወገኔን በመርዳት በሞረሽ ወገኔ በኩል ከፋኝ አማራን እንደግፍ፣ እኔም አማራ ነኝ የሚል መሪ ቃል ያለው campaign ዘመቻ የገንዘብ ማሰባሰብ፣ የማንቃት፣ ህዝባችንን የማነቃቃት፣ የማነሳሳት ታላቅ ዘመቻ እናደርጋለን።
ማዞን አልማዞ ማዞን አልማዞ ማዞን አልማዞ ማዞን አልማዞ
ይህንን ዘመቻ የምንከፍተው በዛሬው ዕለት ከተወዳጇ ለህዝቧ ለወገኗ በቻለችው አቅም ትግል በማድረግ ላይ የምትገኝ፣ በዚህ ባለንበት አገር በውጪ የአማራውን ህዝብ በማንቃት TPLF የማነቃቃት በወልቃይት ጠገዴ፣ ጠለምት የአማራ ህዝብ ላይ ያደረሰውን ወንጀል በመመስከር፣ በመናገር፣ በማሳወቅ ላይ ያለችውን እህታችንን ርስቴ ተስፋዬን ነው በእንግድነት የምናቀርባትኝ። የሚኖራችሁን ማንኛውም አይነት ጥያቄ እጃችሁን በማውጣት መጠየቅ ትችላላችሁ። የአማራ ህዝብ ትግል በአሁኑ ሰዓት ምን ደረጃ ላይ እንዳለ፣ በቀጣይ ከፊት ለፊቱ የተጋረጡበት አደጋዎች ምን እንደሆኑ፣ እነዚህን ተግዳሮቶች ደግሞ በምን አይነት መንገድ መቋቋም እንዳለበትኝ፣ ምን ማድረግ ይጠበቅብናል፣ በዲያስፖራ ያለነው ኢትዮጵያውያን፣ በዲያስፖራ በዚህ በውጭ ሀገር ያለነው የአማራ ልጆች በአሁኑ ሰዓት ከፋኝ ብለው የትግሬ TPLF አገዛዝ በቃን ብለው በቁማችን አንሞትም ብለው ጫካና በረሃ ገብተው ላሉ ለወንድሞቻችን በምን በኩል በምን አይነት መንገድ ልንደርስላቸው እንችላለን? እኛ በውጭ ያለነው የአማራ ልጆች ኢትዮጵያውያን እርስ በርስ ከመጨቃጨቅ ከመነታረክ ባለፈና በዘለለም የረባ ድጋፍ እርዳታ እንዴት ነው ልናደርግ የምንችለው? ምንድን ነው የሚጠበቅብን? የዲያስፖራው የአማራ ልጅ የኢትዮጵያውያን ድርሻ ምንድን ነው በዚህ የነጻነት ትግል ላይ በሚለውና በሌሎችም ጉዳዮች ላይ ሰፋ ያለ ውይይት እናደርጋለን። ብዙ ሰው ወደ room ኣችን በመግባት ላይ ይገኛል። ይሄ ውይይት በፌስቡክ live stream ይተላለፋል። በፌስቡክ ለምትከታተሉንም እንዲሁ ሰላም እላችኋለሁ። ፌስቡክ ላይ ላላችሁም ተስፋ አደርጋለሁ። በፌስቡክም በጥራት ድምፁ ይሰማል አይደለም? ትክክል ነኝ? እንሞክረው። በፌስቡክ live stream ተጀምረዋል። ስለዚህ link ኡን ላላቸው እዚህ ያላችሁትም share አድርጉት። የፌስቡክ live stream ኡን ለሁሉም share ይደረግ። ፓልቶክ ለሌላቸው እና room ኣችን ሞላ ስለሚችል መግባት ካልቻሉ ለነሱ በፌስቡክ መከታተል እንዲችሉ የፌስቡኩን link ብትለጥፉላቸው። Wake Up አማራ አለህ? Wake Up አማራ ካለ እሱን ለጥፍላቸው። Wake Up አማራ ለጥፍላቸው። የባንክ ቁጥሩንም ንገሩን እያሉ ነው። ስለዚህ በባንክ account ኡ መሰረት ትልካላችሁ። ከዛ በኋላ እኛን በጎን ይሄን ያልከናል ብላችሁ ትነግሩናላችሁ። ምን ያህል እንደተሰበሰበ በዛ መንገድ ማወቅ እንችላለን ማለት ነው። ስለዚህ የላካችሁ ሰዎች ትነግሩናላችሁ። ከዛ በኋላ በመደመር በአጠቃላይ የገባውን ነገር ማረጋገጥ ይቻላል። የምንረዳው በግለሰቦች አይደለም፣ በሰዎች ስም አይደለም፣ በድርጅት በሞረሽ ወገኔ በኩል ነው። ሞረሽ ወገኔ በቀጥታ ከዚህ በፊት የሚያደረሰበት ሁኔታ አለ። በቀጥታ ይሄ account የተከፈተው በቀጥታ እነ አርበኛው ጎቤን ለመርዳት ነው። በቀጥታ አሁን ያለውን የአማራ ትግል በትክክል ለነሱ እንዲደርስ ለማድረግ ነው። የአማራ ልጅ ገንዘቡን እየሰበሰበ ከዚህ በፊት እንደምታውቁትኝ ለተለያዩ ድርጅቶች ሲሰጥ ቆይቶ እነዚህ ድርጅቶች እነ ጎቤን የአማራን ታጋዮች ከፋኞችን ከመርዳት ይልቅ ከአማራው በሰበሰቡት ገንዘብ የአማራን ታጋዮች እነ ከፋኝ እነ ጎቤን እያንገራገሩ ያለበት ሁኔታ ነው ያለው። ይህን ካላደረጋችሁ ይህን አንሰጣችሁም። ያላችሁበትን ቦታ ንገሩን።
ለማስመታት፣ መረጃ ለ TPLF ለመስጠት፣ ገንዘብ በአማራው ስም እየሰበሰቡ፣ ነገር ግን ከአማራው ዲያስፖራ እየሰበሰቡ ለሚታገሉት ለአማራ ልጆች ምንም ሊያደርጉላቸው አልቻሉም። ስለዚህ የከፋኝ አማራን ትግል በቀጥታ ከዚህ በኋላ የአማራ ልጆች በሌላ ተወካይ በኩል አይደለም የምንረዳው። የአማራን ህዝብ ብሶት ለማሰማት ከ4 ከ5 ዓመት በፊት በተደራጀው በሞረሽ ወገኔ አማካኝነት በቀጥታ አማራን ሌላ አካል ሶስተኛ አካል ውክልና ሳያስፈልገን በእኛው በሞረሽ ወገኔ አማካኝነት በቀጥታ እንዲደርሳቸው ሌላ አካል በሚል በወገኔ በኩል የተከፈተ account አለ። ይሄ እንትን ዘመቻ እኔም አማራ ነኝ የሚል ዘመቻ ነው። ሁላችሁም እኔም አማራ ነኝ የምትሉ ያላችሁን ትንሽዬ ነገር contribute እንድታደርጉ፣ እንድትሰጡ ጥሪ። አማራ ነኝ፣ እኔም አማራ ነኝ፣ ከፋኝ አማራን በሞረሽ ወገኔ በኩል እንርዳ ነኝ። እኔም አማራ ነኝ። ማሰባሰቢያ ፕሮግራም
ከፋኝ አማራን በሞረሽ ወገኔ በኩል እንርዳ ነኝ።
ተጀምሯል ስለዚህ ሁላችሁም ይህንን share ታደርጋላችሁ፣ post ታደርጋላችሁ። የባንክ አካውንቶችን ሁሉ እናስተዋውቃለን። ከዛሬው ዕለት ጀምሮ fundraising ይኖረናል። አሁን ወደ ቃለ መጠይቁ እንሄዳለን። ፋሲል ready ነህ? እንግዳችን ርስቴ በ room ኣችን ትገኛለች። አሁን መስመር ላይ ናት። ምልክት አሳየኝ መስመር ላይ ከሆነች። Thank you፣ እናመሰግናለን። ስለዚህ live stream ኡ እየተላለፈ ነው። Wake Up አማራ ምልክት አሳየኝ። ፌስቡክ ላይ ጥያቄ ያላችሁ ጥያቄያችሁን ጽፋላችሁ። እዛ ላይ በፌስቡክ በኩል የሚነሱ ጥያቄዎችን Wake Up አማራ ለእኔ ትጽፍልኛለህ፣ ወይም ደግሞ mic መያዝ ከቻልክ ወይም ደግሞ በጎን በኩል ከነገርከኝ እነዛን ጥያቄዎች ማቅረብ እችላለሁ። ወይም በቀጥታ ለፋሲል ጎንደር በጎን በኩል በ private ከፌስቡክ የሚጠየቁ ጥያቄዎችን በቀጥታ እናቀርባለን። Room ውስጥ ያላችሁ ሁላችሁም እጃችሁን አውጣችሁ መጠየቅ ትችላላችሁ። እናመሰግናለን። ርስቴ ተስፋዬ እንኳን ወደ ሀራ ኢትዮጵያ የመወያያ መድረክ በሰላም መጣሽ። Room mic ኡን ለእናንተ free ያደርግላችኋለሁ። ፋሲል እና ርስቴ thank you።
ሰላም ሰላም፣ ይሰማል ድምጼን? እስኪ check ላድርግ መጀመሪያ የሚሰማ ከሆነ። እንዴት ናችሁ ወገኖች? ይሰማል? አንዳንድ አሳዩኝ please። በጣም አሪፍ ነው። በጣም እናመሰግናለን ሀራ። በጣም በጣም clear የሆነ message ነው ያስተላለፍከው። ይሰማል። ውድ ኢትዮጵያውያን፣ አሁን ርስቴ ተስፋዬ መካከላችን ላይ ያለች፣ ልክ ሀራ announce እንዳደረገው ትሰማለች ሁሉን ነገር። በተለይ ኢትዮጵያውያኖች መካከል ተገኝታ፣ አይሰማም እንዴ? ይሰማል ድምጽ አይደለም? ክብር ምስጋና ያለው የአማራ ልጆች፣ ክብር ምስጋና ያለው የአማራ ልጆች አቀባበል ነው የምናደርገው። በዛሬው ሰዓት ለየት ያለ አቀራረብ ነው የምናደርገው። ያም ያነጣጠረ ለወገኖቻችን ሊደርስና በአስቸኳይ ጥሪ ሊደርስላቸው ሊያገለግላቸው የሚችል ጥሪ እስከሆነ ድረስ ሁላችንም focus አድርገን በዛሬው ዕለት እንድትሳተፉ በጽሞና ጋብዛችኋለሁ። እንደምን ውላችኋል ኢትዮጵያውያኖች? ርስቴ ይሰማሻል?
አቤት። አዎ አለሁ፣ ይሰማኛል።
እሺ፣ እንግዲህ ወደ ቤቱ ጥያቄ ከመግባታችን በፊት ርስቴ እንዳው ለመጀመሪያ ለመንደርደሪያ ያህሎችን ልጠይቅሽና ወደ ቤቱ ጥያቄ እንገባ ማለት ነው። ርስቴ፣ በአሁኑ ሰዓት እንደው በሰው ጭንቅላትም በየቤቱም የሚወራው ወሬ አንድ አይነት ባይሆንም ግን የሚያመሳስልና የሚያገናኘን ጥያቄዎች አሉ። አሁን በርስቴ አመለካከት የአማራው ተጋድሎ ምን ላይ አለ ብለሽ ነው የምታስቢው ርስቴ? እስቲ ለቤቱ አማራው በዚህ ደረጃ ላይ ይገኛል፣ አልተደራጀም አሁንም ለሚሉን አማራው በአሁኑ ሰዓት የሚገኝበትን position እስኪ ለቤቱ ትንሽ ጠር አድርገሽ አንቺም ሰላም በያቸውና በዛው ቀጥይ ነው ማለት ነው። Thank you ርስቴ።
አመሰግናለሁ ፋሲል። Thank ኃይልዬ፣ ሁሉ ነገር ቅድም እያዳመጥኩ ነበር። እኛ ያደራጀን ጭቆናችን፣ ብሶታችን፣ ችግራችን ነው። ምናልባት አዳራሽ ተከራይቶ የአማራ ሕዝብ አልተሰበሰበም እንጂ በስነ ልቦናው በስሜቱ አንድ የሆነበት ጊዜ ነው። ይህ አንድ ያደረገን ደግሞ ያለውን ጭፍጨፋ መከራ ለእኛ አሁን ኢትዮጵያ ምናልባት አዳራሽ ተከራይቶ ሆናብናለች። ስለዚህ ያደራጀን ብሶታችን ነው፣ ችግራችን ነው። አማራ መሆን ኃጢአት ነው። አማርኛ ቋንቋ ለስራ ነው እንጂ ለእኛ ለዘሩ ለደሙ ያልታደልንበት አካባቢም አለ። በመዝፈናችንም በመናገራችን ወንጀል ተብሎ አማርኛ በአሸባሪነት የተፈረጀበትም ነው። ስለዚህ ለሌላው የዲሞክራሲ ጥያቄ ለሚያነሳው ያልተሰበሰብን አንድ ያልሆን ሊመስላቸው ይችላል። እኛ ግን አንድ ነን። በመናገራችን ደግሞ በእኛ ላይ የሚመጣ ያለው መከራ፣ ገዢዎቻችንን የሚያደርጉት ያለው ስቃይ በአንድ እንድንቆም ያደርገናል የሚል እምነት ነው ያለኝ።
ጨረሽ ርስቴ?
አዎ።
Okay፣ በጣም አመሰግናለሁ። እንግዲህ የሚሰማ ይመስለኛል ወንድሞች እናቶች። እስኪ አንዳንዴ መጨረሻ ጊዜ ልጠይቃችሁ፣ clear ሆኖ የሚሰማችሁ ከሆነ ድምፅ ልጨምር? አይሰማም? ይሰማል? Okay። ከዚህ በላይ መጮህ አልችልም። የሚሰማችሁ ይመስለኛል። የእሷም ይሰማል። ርስቴ፣ እንግዲህ direct question ነው የምጠይቅሽ። ምንድን ነው፣ በወልቃይት ጠገዴ ውስጥ የተነሳውን ሁሉ የአማራ ልጆች ጠንቅቆ የተረዳ ይመስለኛል በአሁኑ ሰዓት። ነገር ግን ግንቦት ሰባት የሚባለው ድርጅት TPDM የሚባለውን የትግራይን ድርጅት፣ TPDM ልድገመው እንደገና፣ የተባለውን ድርጅት ባንቀልባው አግዞ ተሸክሞት የጎንደርን መሬት እንደገና ጠቅጥቆ ሁለተኛውን ወያኔ ተሸክሞ ወደ ኢትዮጵያ ለመገስገስ እያመራ ነው። እና እስቲ ርስቴ ስለ TPDM ለዚህ ላሉት ለቤታችን ውስጥ አሁን ከዚህ ውስጥ 240 የምንሆን ኢትዮጵያውያኖች አለን። በዚህ ሰዓት ርስቴ TPDM ን እንዴት አድርገሽ ነው understand የምታደርጊው? እነማን ናቸው? TPDM እዚህ ደረጃ ሊደርስበት የቻለ፣ በውጭ ደረጃም ደግሞ fundraising ምናምን ሲያደርጉ አይታዩ፣ ስብሰባ ሲደረግ አይታይ። ይህን ሁሉ መሳሪያ ይህን ሁሉ ትጥቅ ይዞ ይህን ያህል ዓመት ኤርትራ በረሃ ውስጥ ሊቀመጥ የቻለበት ምክንያትስ ምንድን ነው ብለሽ ታስቢያለሽ? እስኪ በዚሁ ላይ ቀጥይልኝ ርስቴ።
Thank you ፋሲል። እኔ ከመጀመሪያው ግንቦት ሰባት መጠየቅ የፈለኩትም ይህንን የትግራይ ዲሞክራሲያዊ ኃይል የተባለ ኤርትራ ያለው reserve ነው። ለቁርጥ ቀን ለኢትዮጵያ እንደማይሆን አውቃለሁ። አንዳንዶቹም አውቃቸዋለሁ። የአማራ ጥላቻ ያለው ኃይል ነው። ግንቦት ሰባትም እንዲያው ስሙ እስኪ ግንቦት በለው እንጂ በአየር የተንጠለጠለ በአማራ ኪስ የሚኖር አጭበርባሪ ድርጅት እስከሆነ ድረስ አሁን መደበቂያ ደምሂትን ይዞ ጭራሽ ፕሮግራም የነሱ ሊተላለፍልን ነው። ልክ እንደ ኢቲቪ ማለት ነው። በአማራ ደም በአማራ ገንዘብ የሚሞተው አማራ በኤርትራም እኮ ምንም እንኳ ጋዚ ገለው ባይሆን ከአንዱ ጅብ ወያኔ ወጥተው ወደ ሁለተኛ ጅብ የገቡት እንታገላለን፣ ጠላቶቻችን እንበቀላለን ብለው የራሳችን ወንድሞቻችን እዚያ እንዴት እንደሚሰቃዩ እናውቃለን። እንደገና ይህንን ላይበቃ ብሎን እዚህ ገንዘብ የሚያዋጣው መድረክ የሚያሞቀውም አማራ ነው። አሁንም እኔ ካልመራሁት በአማራ ትግል የሚባል ነገር የለም፣ ወደ ኢትዮጵያ ነጻነት ነው፣ ኢትዮጵያ ኃይል ካልሆናችሁ እያለ አቅጣጫ እየመራ ትግላችን ያኮላሸውም ግንቦት ሰባት ነው። እውነት በታሪክ ተጠያቂ ነው። አሁንም እንታገላለን። ግን ሁሉም ትግል ሲጀምር እየወደቀ እየተነሳ ነው እንጂ አልጋ አይደለም። ጠላቶቻችንን አውቀን በቁርጠኝነት አቋም ይዘን ደግሞ ሁሉም ጠላቶቻችን እናሽመደምዳለን።
ግንቦት ሰባት የኢትዮጵያ ትግል ነው፣ የኢትዮጵያ ምንድነው ተቃዋሚ ነው ይባላል። ከኦነግ ጋር ሲፈራረም የኢትዮጵያ ባንዲራ በጆንያ ሸፍኖ የኦነግ ባንዲራ ወደ ላይ አድርጎ ነው የተፈራረመው። ይህንን ለእኛ ቀላል ማስረጃ አይሆንም። ኦነግ፣ ወያኔ፣ ሻዕቢያ፣ ደምሂት ለእኛ ምን ሆኑ ሁላችን እናውቃቸዋለን። ከዚህ የቆመ ኃይል እንኳን ለእኛ ለአማራዎች ሳይሆን ለኢትዮጵያ የሚጠቅሙ አይደሉም። እንደዚያ ከሆነ ለምን ወያኔ እናወርደዋለን? ምን ለውጥ ልናገኝ? ስርዓት ለህዝብ ሁላችንም በጋራ የምኖርባት ኢትዮጵያ እንድትኖር አንዱን አንዱን ተጨቋቁኖ ሳይሆን እኩልነት የሚኖራት ኢትዮጵያ ለመገንባት ከሆነ ለምንድን ነው እነዚህን ጸረ አማራ ተሰብስበው በአማራ ገንዘብ ጡንቻ እንዲኖራቸው የምናደርገው? እኛ ራሳችንም ቁመን ማየት ይገባል። ስለዚህ ግንቦት ሰባት የሚባለው እኔ እንደ ድርጅት ሳይሆን እንደ ኤጀንሲ ብናየው ይሻላል የሚል እምነት አለኝ። ለምን 9 ዓመት በትጥቅ ትግል የገደለው አጋዚ፣ የተቆጣጠረው ከተማ፣ የተቆጣጠረው መሳሪያ በምኑ ላይ ነው? እኔ ዲያስፖራ ያሉ ወንድሞቻችን ወያኔን አርበተብተዋል። በምንም ይሁን በምን በገንዘባቸው የወያኔ ባለስልጣን እንዳይገባ ብዙ ነገር አድርጓል። ላይ ያሉትን ግንቦት ሰባቶቹ ግን በእውነት በዚህ ህዝብ ስሜት፣ በዚህ ህዝብ ሞራል ገለውናል። ምክንያቱም ቢቀናጅ ኑሮ እውነት ይህንን የትጥቅ ትግል በዲያስፖራ የሚደረገው ለወያኔ መውጫ መግቢያ ያሳጡት ወንድሞቻችን ወደ ውጤት ይደረስ ነበር። እንዳልከው ደምሂት 15,000 ሰራዊት እንዳለው የግንቦት ሰባት ማለት የኢሳት ጋዜጠኞችም ሂደው እያሳዩን ነበር። መሳሪያው በፎቶግራፍ ስናየው እንጂ ቃታ ስቦ ጠላት ሲገድል አይተነው አናውቅም። እዚያ ላይ ነው ችግሩ ያለ። ለምን የአማራ ትግል ተነስቶ ክብር ይገባዋል። የአማራ ህዝብ ነቅንቆ ሲወጣ ሻዕቢያ የተዘጋጀው እነ ደምሂት እነ ግንቦት ሰባት ብርሃኑ ነጋ ቤተ መንግስት እንዲገባ እቅድ ነበረ። አይታችሁ ከሆነ የሽግግር መንግስት ምናምን ምናምን ሲባል ነበር። ሟቹ የዋህ አማራ ነው። ወደ ስልጣን የተዘጋጁት ሌሎቹ ነበሩ። ለዚሁ ነው የጎንየው ትግል ባይኖር ወደ ድል ንበቃ ነበር ያሉት። በእነሱ እየተመራ የአማራ ህዝብ ሊሞትላቸው እነሱ ለስልጣን ሊበቁ፣ የእኛ ጥያቄ ግን never ever አይመለስም በእነሱ አቋም አካሄድ። ምክንያቱም ደም ጠመንጃ የያዘ ነው የሚመጣ ያለው፣ ምዕራባዊ ትግራይ ነው የሚለን፣ ከአንዱ ገዢ ወደ አንዱ ገዢ የምንገላበጥ እንጂ ጥያቄያችን አይመለስም። ለዚሁ ነው ደምሂት እንኳንማ ለእኛ ለዚህ ያዝነው ለኢትዮጵያ የሚጠቅም አይደለም። አመሰራረቱ እዩ። በኢትዮጵያ ባንዲራ ላይ የአክሱም ሐውልት አስገባ እሱ። አንዱ መጥቶ ደግሞ ማለት አሁን ደግሞ አማራ ካል እንግዲህ በኢትዮጵያ ባንዲራ ወይ ላሊበላ ወይ የጎንደር ፋሲለደስ ልናስገባ ነው ማለት ነው። እዩት። አማራ ግን እንደሱ አይደለም። ያቺ ንጹህ እውነተኛ ባንዲራ ነው የሚፈልገው። እነሱ ሐውልት አስገብተው የኢትዮጵያ ታሪክ ነው ሊሉን ይፈልጋሉ። አሁን የአዲስ አበባ ወያኔ ኮከብ አስገባ፣ እነዚያ ደግሞ የአክሱም ሐውልት አስገቡ። ህዝብን አማክረው አይደለም። የትግራይ ዲሞክራሲ ኃይሎች ሲመጡ ከኢትዮጵያ በላይነትን ይዘው ባንዲራ የመቀየር ስልጣን አላቸው፣ የማካለል ስልጣን አላቸው፣ የመግደል ስልጣን አላቸው። ከዚህ ነው የሚጀምረው ስነ ልቦናቸው። ሌላው እንኳ የአማራ ብሔር እንኳ ፍላጎቱ አይጠየቅም። አሁን ከነ አክሱም ነው በእርግጥ ታሪካዊ ቦታችን ነው። ግን እነሱ አክሱም ያመጧት በጥበታቸው ነው። የውላችሁ እንዲህ እንሄድ የ TPLF አጀንዳ የያዘ ነው ደምሂት። ወልቃይት ጠገዴም ጠለምትም ራያም የትግራይ ታሪካዊ ቦታ ነው የሚለው። አማራዎች ደግሞ አይደለም፣ ትክክለኛ ታሪካችን ነው። ግንቦት ሰባት ከነዚህ ነው የሚያብረው። እንዲያው ግቦች ናቸው። ታች ያለው የግንቦት ሰባት አባል ወያኔ ስለሚጠላ፣ ስለተጎዳ ይታገልልኛል ብሎ የዚህ ሀገር ሁላችን እናውቀዋለን። ገንዘብ እንዴት እንደምናመጣ እናውቃለን። ብዙ invest አድርጓል። ግን invest ስናደርግ የት ደረሰ? አንድ አመት ሙሉ ምን ሰራችሁ? በትጥቅ ካለ የትጥቅ ስራ ያሳይ፣ በፖለቲካ ካለ በፖለቲካ ስራ ያሳይ። አለበለዚያ ግን ሁሉ ቦታ አለው ብሎ ለማጭበርበር እንደ አስማት መንፈሳዊ ሆኖ መታገል ግን አይቻልም። ስለዚህ እኔ ደምሂት reserve ኃይል ነው፣ ለወደፊቱ ለትግራይ ዋስትና የተቀመጠ ነው። ግንቦት ሰባት ደግሞ የመንፈስ ኤጀንሲ ነው ብዬ ነው የምጠራው። Thank you።
በጣም አመሰግናለሁ። ይሰማል ወገኖች፣ ይሰማል? አንዳንድ አሳዩኝ። አሁን sound quality ው እንዴት ነው? ቅድም አይሰማም ስትሉ አይቼ ነበር። Okay፣ ከተሰማ መልካም ነው። ጥሩ ርስቴ፣ በጣም አመሰግናለሁ። ሀራ አለህ? ሁለተኛው ጠያቂያችን የሚሆነው ሀራ ነው። አንዳንድ አሳየን ካለህ mic ከፈለግ። Okay፣ ና ወደ mic please። እጅህን አውጣ፣ ጠብቃለሁ። እሺ፣ ይታያል። ይቅርታ ርስቴ፣ እየጠበቅን ነው ሰው እስከሚመጣ።
ችግር የለም።
እና ርስቴ በዚሁ ሀራ እስከሚዘጋጅ ድረስ እንደው አንድ ነጥብ፣ ባለፈው አቶ ተክሌ ቤታችን ውስጥ መጥተው በጣም ትልቅ ነገር፣ ትልቅ ከኋላ ከጀርባ ተንኮል ሲሰራብን የነበረውን በደንብ አድርገው አጋልጠውልን ሂደዋል እና ለዛም ትልቅ ምስጋና አለን። I don't know ርስቴ ሰምተሽው ከሆን፣ ባለፈው ጊዜ ግንቦት ሰባት ከሶስት ድርጅቶች ጋር ጥምረት ሰርቻለሁ፣ አማራ ተወካይ ስለሌለው አንድ መንገደኛ አግኝተን ግን እንደ ታዛቢ ቀምጠነው ነበር የሚለውን ውሸት እና fabricated የሆነ እንደሆነ አቶ ተክሌ በግልጽ ማስረጃውን አስረድተውናል። ስለዛ ሰምተሽ ከሆነ እስኪ መንደርደሪያውን ልስጥሽ። ምንድን ነው አቶ ተክሌ ላይ ያቀረቡት ውሸትና demand በግልጽ ተናግረዋል አቶ ተክሌ። አንደኛ ቀደም ብለው መገናኘት ሲገባቸው appointment ኡን በማይገባ ሁኔታ፣ እንዴት አድርጌ እንደምገልጸውም በጣም ያሳፍረኛል። ስልክ ሳይደወልላቸው ምን ሳይሉ አቶ ተክሌን ignore አድርገው ቆይተው እንደገና ከስንት ጊዜ በኋላ ተገናኝተው ኢትዮጵያዊነት የሚለውን ነገር ያንሱ፣ ሰንደቅ ዓላማው የኢትዮጵያን ሰንደቅ ዓላማ የሚመለከተውን ነገርም ያንሱ፣ አንድ ኢትዮጵያ የሚለውንም ሀሳብ እዚህ ላይ አንፈልግም ብለዋል ብለው ለአቶ ተክሌ ይህንን demand አቀረቡባቸው። ከዛ አቶ ተክሌ እንዴ ይሄማ እንዴት ይሆናል? ይሄማ ኢትዮጵያዊነትህን ካድ እያላችሁኝ ነው ብለው በመሪነት ይህንን ሀሳብ ይዘው ግንቦት ሰባትን represent አድርገው የመጡት ሻለቃ ዳዊት ይባላል። ስለዚህ ጉዳይ ሰምተሻል?
አዎ፣ እኔ እዚህ ላይ ስናገር እኔ ፖለቲከኛ ፈላስፋ ሆኜ አይደለም።
እሺ።
በእርግጥ ትላልቅ ምሁራን ናቸው፣ ግን በተመክሮ የምታውቀው ነገር አለ፣ fact የሚባለው ያየሁት። እኔ በተለይ በ TPLF በወያኔና በደምሂት አሁን ባለው በግንቦት ሰባት ያለው ተንኮሎች እንደ ሰው ሁነም ልተነትነው ትችላለህ። እንደዚያ ስል ግን ምሁራኖቹ ከእናንተ በልጬ አይደለም፣ የእናንተ ተማሪ ነኝ። ግን ምንድን ነው ግንቦት ሰባት I think ታክቲኩ ከወያኔ የተማረ ነው የሚመስለኝ። እንዴት አሁን ለምሳሌ ኢደን የህወሀት አጋር ሆኖ ታገለ። ነፍሳቸው ይማራቸው ፕሮፌሰር አስራት የአማራ ጭቆናና መከራ በራሳችን ተደራጅተን መላው አማራ ብለው ሲደራጁ ወዲያው ተቀይሮ ወደ ብአዴን ተቀየረ። ምክንያቱም አማራም እዚያ እንዳይሰለፍ ነው።
አሁን ወደ ግንቦት ሰባት ስንመጣም ኦነግም ኦጋዴንም ምናምንም ምናምንም ተባለ። ሁል ጊዜ አማራው ለአንድነት እንደተጨነቀ ነው። እሱ ነው ደግሞ ያስበላል። ምንም በሌላቸው እንኳ ትግራይ እኮ እነጠላለሁ ትላለች፣ ግን ምንም እኮ የለም። ይሄ እንዴት ትልቂቷ ትግራይ ያደርጋሉ? እንዴት? እኔ እዚያ ነው ያደግኩት። እንግዲህ ከተባለ የአማራ ሕዝብ ግን በሀብቱ፣ በትምህርቱ፣ በስፋቱ እንደ ሌላው አይመካም። በጣም ጨዋ ሕዝብ ነው። ይህ ነው ኢትዮጵያዊነት ያመልካል። በእርግጥ ግን እንደሱ ሆኖ ደግሞ እኛ ተጎድተንበታል። ይህንን ደካማ ጎናችን ስለሚያውቁ ግንቦት ሰባት አላማራ አማራ መዋጮ አላማራ መድረክ አሟሟቂነት ዜሮ ነው። ማንን ይዞ ይታገላታል? ሻዕቢያም እኮ ያሉትን ከኛም ከተለያየ ቦታ በረው ወያኔን እንዋጋለን ብለው ሂደው እንደገና ወደ ጅብ የገቡ የራሳችን የአማራ ልጆች ናቸው። እነ ገብርዬ እኮ የአማራ ልጆች ናቸው። ከዚያ ጅብ ወያኔ ወጥቶ ሊማር ብሎ አውሮፓ ሂዶ እንደገና ሰብከው ገብተው ምን እንደደረሳቸው። ሌሎች ብዙ ወንድሞቻችን እስር ቤት ነው ያሉ፣ ተገለው ነው የማናውቀው ብዙ ችግር አለ። ግንቦት ሰባት ግን ያውቀዋል። እነ ዘመነ ካሴ እኮ አምጣ እየተባለ እስካሁን አላመጣቸው። ስለዚህ ወያኔ ብቻ አይደለም፣ በግንቦት ሰባት ምክንያት የታሰሩት ወንድሞቻችን የተገደል ነው። ጥያቄያችን በእነሱ ሽፋን እንዴት እንደሚተራመሰው እያያችሁት ነው። እና ግንቦት ሰባት ያላቸውን ለጋሽ ተክሌ ሞረሽ 4 ዓመት ብቻው ታግሏል። እውነቴ ነው። ይህንን እነሱም የታገሉበት በአገር ቤት መሰረት ይዞ የተተኮሰበት ሁኔታ ነው። ሁሉ በአማራ የማይቃጠል የማያምሰው አልነበረም። የድሮ ምሁራናችን አማራ ለማለት የማይደፍሩበት ያሳፍራቸዋል። ኢትዮጵያ ፈረሰች ነው የሚመስላቸው። ኦሮሞ ሲደራጅ፣ ትግራይ ሲደራጅ፣ ኦጋዴን ሲደራጅ አይናት አማራ በአማራነታችን ነው የምንገደለው የምንጨፈጨፈው። እና ሻለቃ ዳዊት ሁለተኛ ብአዴን ለመጠፍጠፍ የመጡት የእኛን አለመብቃት ነው የታያቸው። እነሱ በላይ ሆነው ነው ሊመሩን የፈለጉት። ሁለተኛ እነ በረከት ሊሆንልን ነው የፈለጉት። አላውቅም። በእውነት ይህንን ተንኮል ማንም የአማራ ልጅ ሊፈትሸው ይገባዋል። ከእንግዲህ በኋላስ ማንም ጠፍጥፎ የሰጠን ድርጅት መቀበል አለብን እንዴ? ሳት ሳት የሆነ ትውልድ እኮ ተፈጥሯል። መቀበልም የለብንም። እና እኔ አንድ ነገር የሚታየኝ ግንቦት ሰባት ሻለቃ ዳዊት አለ አላለ፣ ምናልባት አደርባይነት አለ፣ ከሃዲነት አለ። ትግል ላይ ሁሉ ይጸናል ማለት አይደለም። የጸናውን ይዘን ግን ወደ ድል ማንደርስበት ምክንያት የለም። አደርባዮች አሁንም ይሄዳሉ። ወላዋዮች አሁንም ከሻለቃ ዳዊት ቆመው ሊጠፈጠፉ ይችላሉ። የአማራ ሕዝብ ግን አይቀበልም።
ወላዋዮች አሁንም ከሻለቃ ዳዊት ቆመው
ምን እንደረ ራሱም አይወስን አሻንጉሊት ሆኖ የራሱን ወገን ሲገደል እንኳ no የማይል ኃይል ነው የሆነው። ተመልሰን በግንቦት ሰባት የሚጠፈጠፈው ምን እንደሚሆን ሁላችን እናውቀዋለን። ጋሽ ተክሌ ለኢትዮጵያ ባንዲራ አይደራደሩም። በጆንያ የተሸፈነ ፊርማም አያካሂዱም። በደማቸው የአማራ ደም ለኢትዮጵያዊነትና ለኢትዮጵያ ባንዲራ ያለው እምነት
ጋሽ ተክሌ ለኢትዮጵያ ባንዲራ አይደራደሩም።
የምናገረው ያቺ ገበሬዋ እናቴ እንኳ በማርያም ቅናት ነው የምትመስላት የኢትዮጵያ ባንዲራ፣ ምንም ልትቀላቀልባት እንኳ አትፈልግም። ስለዚህ ጋሽ ተክሌ ለኢትዮጵያ ባንዲራና ለኢትዮጵያዊነት አይደራደሩም። ግን አማራነት ደግሞ የመጣብንን ችግር በአማራነታችን ስለምንገደል ኢትዮጵያ የጋራ ናት። በአማራነታችን ተደራጅተን ግን ገዳዮቻችን እኮ ኢትዮጵያውያን ናቸው።
የትግራይ ተወላጆች እኮ ናቸው። እነሱ መታገል የምንችለው አንድ አይነት ችግር የደረሰብን አንድ ላይ ስንሆን ነው። ሬሳችን ሲጎተት እኮ ኢትዮጵያውያን ናቸው የትግራይ ልጆች። No፣ እኛ ከህዝባችን ጋር ነን፣ ኢትዮጵያዊ ነን፣ ወንድሞቻችን ናቸው። ይህ የወያኔ ስራ የፖለቲካ ስራ ነው እንጂ እኛ አይደለንም ማለት የሚገባቸው እኮ እነሱ ናቸው። ይህንን እያየን እኛ አማራነታችን ማናጠነክርበት ምክንያት የለም። የመኖር ጉዳይ ነው። ይህንን የህልውና ጉዳይ ነው። ሻለቃ ዳዊት ይህንን እሱ ላይ የለም። ይህንን እኛ ቁርጥ ብለን የምንናገረው አይደለም። የሻለቃ ዳዊት ችግር፣ የሻለቃ ዳዊት የዲሞክራሲ ጥያቄ ነው። እኛ ደግሞ የህልውና ጉዳይ ነው። ወለጋ የተገደለው አማራ፣ ወልቃይት የተገደለው አማራ አማራነቱ ብቻ ነው። አማርኛ መዝፈን ወንጀል የሆነብን ጊዜ ነው። ሰምታችሁ ከሆነ በቅርብ ጊዜ ፋሲል ከነማ ኳስ ሲጫወት አማራ እንዳትጠራ ተብሎ አ ተባለ እየተባለ ነው። ስለዚህ እኛ ምን መሆን አለብን? ለጠላቶቻችን ምርር ቁርጥ ያለ አቋም መያዝ አለብን። Period። ምክንያቱም ከጠላት ጋር ድርድር የለም። የጠላ ጠላት ጠላት ነው። በቃ ላለመኖር ካሰብ እንዳይኖር ማድረግ ነው። ሁሌ እኛን የጠላ በኢትዮጵያዊነት እንመልሰዋለን እንላለን። የዋህነት ነው። በስተጀርባችን የሚሰራልን ያለው ሴራ አስቀድመን አውጥተን ማፍሸል፣ መታገል። በፕሮፓጋንዳ የሚሄደው በፕሮፓጋንዳ፣ በሌላ በሚገባቸው ቋንቋ ወንድሞቻችን ገብተውበታል። በአንዴ ላይሆን ይችላል፣ ይጠነክራል። የሚያጠነክረን ደግሞ ስለተናገርን አይደለም፣ ችግሩ ነው። ተገፍተው ነው የወጡ። አትኖሯትም ተብሎ ነው። ሬሳችን እየጎተተ ነው። እስካሬናችን አንሰጥም እያሉ ነው። እኛ ስንሞት ከበሮ ይዘው እየደለው ናቸው። እና ምኑ ላይ ነው እኛ ኢትዮጵያውያን ነንና የአማራ ጥያቄ አናነሳ የምንለው? ከየት መጥተው ነው እንደዚያ የሚያደርጉን ያሉት? ለምንድን ነው ይህ አወናባጅ ጥያቄ የሚመጣብን? ወይ ጥያቄያችን አልገባቸውም፣ ወይ ችግራችን አላወቁትም። የእነሱ ስልጣን ማወጣጫ አይደለንም። የራሳችን ችግር የምንፈታ ተበታትነን ሳይሆን አንድ ሁነን ጠላቶቻችንን የምንመክት። ኢትዮጵያዊነት በእኩልነት ነው እንጂ እኛ እየሞትን እነሱ ኢትዮጵያ ብለው እኛ ላይ ሊጭኗት አይቻልም። ሲሆን እንዲያውም ወንድሞቻችን እንደዚህ ሆኑ፣ የአማራ ወንድሞቻችን ሬሳቸው ተጎተተ፣ እንደዚህ ሆነ ብለው ሊያነሱት ይገባ ነበር። አትናገሩ፣ ኢትዮጵያ በሉ። መቀሌ ተሄደውም እኮ ኢትዮጵያ ይሆናል፣ ግን አይደለንም። ትግሬ ሁኑና ኢትዮጵያ ሁኑ እኮ ተብለናል፣ ግን አይደለንም። አማራነት ወንጀል ለምን ሆነ? ያ ወንጀለኛ የተባለ ባህልና ማንነት ግን ማሳየት አለብን፣ መደራጀት አለብን፣ ማሸነፍ አለብን። ከማን አንሰን? ስለዚህ በዚህ ነው የምገልጸው እኔ።
በጣም አመሰግናለሁ ርስቴ። ቆንጆ አድርገሽ ነው የገለጽሽው። Excellent እንትን ነው reason የሰጠሽን፣ አጥጋቢ ነው። በጣም ደስ ይላል። እስኪ አሁን ወደ ቤቱ ባለፈው እንደ ርስቴ directly ከኔ ጋር ወይም ደግሞ አንቺ ከሚረዱ ወንድሞች ጋር ጥያቄና መልሱ ብቻ እንዳይሆን ቤቱ ራሱ የሚሳተፉት ወንድሞችና እህቶች direct contact እንዲኖራቸው ለማድረግ ነው የፈለግኩት በዚህ ጨዋታ። እና በዚህ ውይይት ውስጥ አንዳንድ የማትፈልጊው ልትሰሚ ትችያለሽ። Strong እንድትሆኝ እፈልጋለሁ። Strong ም ነሽ፣ ግን ልናስቆመው እንችላለን። Mic ይዘው አንዳንድ ነገር ከተናገሩ በጣም አስቀድሜ እኔ ይቅርታ ጠይቅሻለሁ። Okay።
ችግር የለም ፋሲል።
አቤት።
ምን አለ መሰለ፣ challenge ስትደረግ ነው ነገሩን የሚገለጸው።
እሺ።
አንድ አይነት ሀሳብም ጥሩ አይደለም።
ጥሩ።
የተሰማቸው ይናገሩ፣ ይሳደቡ። ሰው እንደ ብቃቱ እንደ አቅሙ ነው ቃላቱ። በስድብ አስተምራለሁ ካለ ይስደበኝ። ወንድሞቻችን እኮ ጥይት እየቻሉ አይደል እንዴ? እኔ ምንም አይመስለኝም።
Thank you.
ግልጽ አድርጉላቸው፣ ችግር የለም።
እሺ፣ ይሰሙሻል። ይኸው ሰምታችኋል ወንድሞች እና እህቶቼ። ርስቴ የእናንተን ሀሳብ ወይም ጥያቄ እንደማትፈራ በአራት ነጥብ አድርጋ ነው የነገረቻችሁ። ጥያቄ ካላችሁ ከስድብ ውጪ ኢሰብአዊ የሆነ ንግግሮችን ጣል አድርጋችሁ፣ especially ደግሞ ከአማራ ቤት ስትመጡ አንደኛው ምስክራችን የኛ እንግዳን በደንብ ማስተናገድ ነው። ካልጋ ወርደን እንግዳን የምናስተኛው፣ አንተ ሳትበላ እንግዳህን የምታበላ፣ አንተ ሳትመሰገን ሰውን የምታመሰግን የአማራ ልጅ በስነ ስርዓት መወያየትና መነጋገር እንችላለን ብዬ አስባለሁ። አሁን የሚቀጥለው ቤት እጁን አንስቶ የማየው ዮሴፍ፣ ዮሴፍ አለህ? አይሰማችሁም እንዴ? እዚህ በላይማ ከጮህኩ በጣም እኔም ራሴ ልጎዳ እችላለሁ። Okay ዮሴፍ፣ mic ለቅልሃለሁ፣ ያዘው አንተ ቶሎ ብለህ ማለት ነው። Okay, mic is free.
ይሰማል? ይሰማለሁ። Okay፣ አመሰግናለሁ። በጣም ሁላችሁንም ርስቴንም አምጥታችሁ እዚህ ጋር ጥያቄ እንድጠይቅ ስላደረጋችሁልኝ ሁላችሁንም አመሰግናለሁ። እባካችሁ እንግዲህ የፈለግነውን ነገር መናገር እንችላለን፣ የሰው ስብዕና በማይነካ መልኩና red እንዳትሰጡን። መጀመሪያ ላይ ስትናገር ርስቴ ስለ ግንቦት ሰባት አንስታ ስለ ሌንጮ ለታም ያወራችው ነገር አለና ግንቦት ሰባትን አንስታ ተቃውማ ስለ ሌንጮ ለታ የማውራት አቅም የላትም። እሷም ርስቴም ሌንጮ ለታም ለኛ እኩል ናቸው። የአማራን ሕዝብ ሲጨፈጭፉ የኖሩ ሰዎች ናቸው እና በአሁኑ ሰዓት በትክክለኛ መንገድም ይሁን አይሁንም እሱ ይቅርታ ጠይቆ በአንድ ኢትዮጵያ ከግንቦት ሰባት ጋር ተቀላቅሏል። አንቺም ይቅርታ ጠይቀሽ የአማራ ሕዝብ እወክላለሁ ብለሽ እያወራሽ ነው። ስለዚህ ሞራሉ የለሽም አንቺ እነሱን የመቃወም። ይሄንን ላስተካክልሽ እፈልጋለሁ። ሌላው አማራ አንድ ሆኗል አትሞኙ ምናምን እያልሽን ነበር። አማራውን እያለያየሽው ያለሽው አንቺ ነሽ። እንዴት የሚሉትን ሶስት ነጥቦች አንስቼ እነግርሻለሁ። የመጀመሪያው የምነግርሽ ለአማራ ብዙ ነገር የሰሩ ሰዎችን ስትዘልፊ
Hello፣ ይሰማል? ቤቶች ይሰማል? እስኪ አንዳንድ አሳዩኝ። ወንድም አለም፣ አንደኛ mic ህ በደንብ አይሰማም ነበር። እንደደነገጥክ ያስታውቃል። ልቦና ደንግጧል። ገባ? ጥያቄን አስተካክለህ እንደገና መልስ። እንደገናም ደግሞ ወደ ስድቡ አትሂድ፣ ወደ ስድብ አትሂድ። ሐሳብህን ባደግክበት ቋንቋ በአማርኛ ቀስ አድርገህ ለማስረዳት ሞክር። እኛ እዚህ ያለነው ስድብን ለማስተናገድ አይደለም እና ጥያቄህን አልፈዋለሁ። አሁን በሁለተኛው mic ህን አስተካክለና ዲማዛ አለህ? ይታየኛል ያንተ ስም ዲማዛ። አንዳንድ please። Okay፣ አንተ mic ያዝ። በስነ ስርዓት እንወያይ ወንድሞቼ እህቶቼ፣ እንኳን ደህና መጣችሁ። ሰላም ያለው ለሁላችሁ። Mic እለቅልሃለሁ ዲማዛ፣ ያዘው mic። ቆይኝ እርስቴ፣ I'm sorry.
Okay። አይ እኔ በመሀል ጣልቃ መግባት አለብኝ፣ ምክንያቱም የውይይቱ እንትን ትንሽ እንትን ስላልሆነ interview አደራረጉ ግራ የሚያጋባ ነገር ነው። እሰማለሁ፣ ድምጼ ይሰማል ወይ? የምሰማ ከሆነ መስመር እናስይዘው፣ ቆይ የተዘበራረቀ እንዳይሆን መጀመሪያ በ room ኣችን ስለመጣች እኛ የ room ኡ ሰዎች ጥያቄዎችን እንጠይቃለን። ከዛ በኋላ ወደ ቤቱ እንወስደዋለን። ልክ እንደዛ ነው መካሄድም ያለበትኝ፣ የተዘበራረቀ ነገር እንዳይመጣ። ከዛ ውጪ ጥያቄ እንዲጠይቁ ከተፈቀደላቸው አለማስቆም ነው። ሁሉንም ጥያቄ እናስተናግዳለን ካላችሁ ከመጀመሪያ በሩን ከከፈታችሁ ጥያቄ ሲጠይቅ ይሄ ጥያቄ አላማረኝም ብሎ ማስቆም አስቸጋሪ ነው የሚሆነው። በሩ ከተከፈተ መስማት ነው። እያመመም ቢሆን መስማት ማዳመጥና ለዛ መልስ መመለስ ነው። ብልግና ከሆነ ባልጓል ነው። Challenge ለማድረግ ነው የሞከረው። ለዛ መልስ መመለስ የምትችል ይመስለኛል፣ ብቃት ያላት ይመስለኛል። ስለዚህ እኔ ቀይ መስጠቱ እናንተ ማስቆሙ ብዙም አልተዋጠል ለማለት ነው። ይልቅ ወደ ዋናው ቁም ነገር እንሂድ። ይልቅስ ወደ interview ከመግባታችን በፊት በፌስቡክም ሰው እየተከታተለን ስለሆነ መስመር የያዘ እንትን እንዲሆን ስለምፈልግ ነው። ከእንግዲህ እንደምታውቂው ርስቴ፣ ሌሎችም ኢትዮጵያውያን የማንኛውም አመጽ መነሻ ገዢዎች በህዝብ ላይ የሚያደርሱት ግፍና በደል ከመጠን በላይ ሲሆን፣ ጽዋው ሞልቶ ሲፈስ የሚያደርጉት የመብት ረገጣ፣ የማንነት ነጠቃ፣ የስነ ልቦና ብዝበዛ ያ ልኩን አልፎ ድንበሩ ሲጥስ የሚፈጥረው ምሬት ነው። እና የትግሬ ወራሪዎች በወልቃይት፣ በጠገዴ፣ በጠለምት፣ በሰቲት፣ በአርማጭሆ ህዝብ ላይ በተናጠል፣ በአጠቃላይ ደግሞ በአማራው ነገር ላይ በወል ታይቶ የማይታወቅ፣ ናዚ ጀርመኒ አይሁዶች ላይ ካደረገው የበለጠ፣ ኦቶማን ቱርኮች በአርመኖች ላይ ከፈጸሙት የበለጠ ትልቅ የዘር ማጽዳት ወንጀል ከ1972 ዓመተ ምህረት ጀምሮ almost ላለፉት 38፣ 37፣ 38 ዓመታት እየፈጸመ ነው ያለው፣ በመፈጸም ላይ ይገኛል። በአሁኑ ሰዓት በታሪክ በማንኛውም ሁኔታ የወረዳ ግዛቶቹም ሆነ ነዋሪው ህዝብ ትግሬ ሆኖ የማያውቀው የወልቃይት ጠገዴ ጠለምት ህዝብ በማሰቃየት ላይ ይገኛል። የወልቃይት ጠገዴ ህዝብ ዛሬም በጉርብትና ከሚናገረው አረበኛና ትግርኛ ውጪ የትግሬነት ባህል፣ ታሪክ፣ ወግ፣ ስነ ልቦና ወይም ሌላ የማንነት ማረጋገጫ እሴት ኖሮት አያውቅም፣ እንዲኖረውም አይፈልግም። በአሁኑ ሰዓት በወልቃይት ጠገዴ ጠለምት የአማራ ህዝብ ላይ እየፈጸመ ያለው ወንጀል ላይ ያለሽ መረጃ ምንድን ነው ርስቴ? በአሁኑ ሰዓት፣ በአሁኑ ወቅት ህዝቡ የተወሰኑት ወንድሞቻችን በረሃ ከገቡ በኋላ አዲስ መረጃ አለ ወይ? በአሁኑ ሰዓት እስኪ ከሰሞኑ እየተደረገ ያለ ነገር ካለ በዛ ውይይቱን በዛ ብንጀምረው ጥሩ ነው። More ወደ ሌሎች ድርጅቶችም ጋር ስላለ ሁኔታ ከመሄዳችን በፊት በራሳችን ህዝብ ላይ TPLF እያደረገ ያለውን ነገር ምንድን ነው? ሰሞኑን ደግሞ ጎንደር በዓል የጥምቀትን በዓልም ተከትሎ ከ20,000 በላይ ጦር በማዝመት ላይ ይገኛልኝ እና በዛ ላይ የምታውቂው ወይም የደረሰሽ ነገር ካለም ለአማራ ልጆች፣ በዲያስፖራ ላሉት ለአማራ ልጆች የምትያቸው ምንድን ነው? የለየለት ዘመቻ ከፍቷል እየተባለ ነው፣ የማጥፋት ዘመቻ በአሁኑ ሰዓት ከበፊቱ በተጠናከረ ሁኔታና እዚህ ላይ እስኪ በዚህ ብንጀምር ውይይቱ፣ ከዛ በኋላ ወደ ሌሎች ነጥቦች ደግሞ እንመለሳለን፣ እንወያያለን። አመሰግናለሁ። Mic free, thank you።
Okay፣ ቆይ ርስቴ፣ ቆይ። Okay፣ ሰምተሸዋል ርስቴ?
አቤት።
ሰምተሸዋል?
አዎ፣ ሰምቼዋለሁ።
Okay፣ respond አድርጊ ጠራ አድርገሽ።
እሺ፣ እንግዲህ ወንድሜ ሀራ እንዳለው ጭቆናችን፣ መከራችን ሁል ጊዜ ብሶት መናገር ሳይሆን action ያለ ነው። አሁን ለዚህ action ደግሞ እነሱ ከብታቸውን ሽጠው፣ በሬያቸውን ሽጠው፣ ልጆቻቸውን አስርበው የሚያደርጉትን እያደረጉ ነው። እኛስ ፌስቡክ ላይ ዝም ብለን መናገር አይደለም። አሁን እነዚህ ጨፍጫፎቻችን፣ ጠላቶቻችን የምንላቸው አንዳንድ ተሞክሮ ከነሱ መውሰድ ይቻላል። አሁን እያያችሁ ነው። ወደፊቱ የሚመጣው ችግር እየታያቸው የትግርኛ የትግራይ ፖለቲከኞች ናቸው እና አሳልፈን አንሰጥም ብለው እየለመኑ እየተራቡም ወንድሞቻችን ብለው ነው አሳልፈን አንሰጥም፣ አንቃወምም፣ ወደኋላ የሚመጣው ችግር አብረን እንወጣዋለን ብለው ላለመቃወም ወስነዋል። እኛ ችግራችን ጠላቶቻችን ለሚያሳድዱ፣ ለሚታገሉ፣ ለታሰሩ አንድ ሆነን ገንዘብ ማዋጣት ትንሽ ነገር ነው። ህይወት እየተከፈለ ነው። የታሰሩትን ቤተሰብ ታውቃላችሁ፣ ብዙ ችግር አለ። በተለይ በእኛ አካባቢ ብዙ የተደራረበ መከራ አለው።
አሁን በአማራ ጠቅላላ ነው። እና ይህንን ነገር ሀራ እንዳለው ትግሉ አሁን እዚህ ደረጃ እዚህ ደረጃ አንልም፣ ሁላችንም እናውቀዋለን። እኔ ብቻ አይደለሁም፣ እዚህ መናገርም አያስፈልግም። አሁን ግን በበለሳ የተቃጠሉ ቤቶች አሉ። በረሃ ነው ፈሶ ያሉት። እህላቸው ምርታቸው ተቃጥሏል። ቤታቸው ተቃጥሏል። ከብቷቸው ሁሉ ተወረዋል። እነዚያ የወጡትስ ቤተሰቦቻቸው ወጥተውስ ምንድን ነው የሚያደርጉት? ምንድን ነው የሚያስፈልጋቸው? አልተነትንም። እዚህ ላይ ሁላችሁ ጭንቅላታችሁ ሊመጣ ይገባል። የአማራ ታጋይ በሚሊዮን ተዋጥቶለት አይደለም ትግሉን የነቀነቀው። የአማራ ሕዝብ ባለችው ለትግል ገንዘብ አይደለም ቆራጥነት ነው እንላለን። ግን ታንክ ከያዘ ምን ከያዘ ማተሪያል ያስፈልጋል። ማተሪያሉ ከየት ነው የሚገኘው? ከራሳችን እኛ በወር part-time ስራ ለወንድሞቻችን ብለን ተቆራጭ ብናደርግ ምን ችግር አለበት? ህይወት እየተከፈለ አይደል እንዴ? ኳስ ጨዋታ ይመጣል ተብሎ አንዳንድ ሺህ ለሆቴል ለምናምን እኮ እናደርጋለን። ለትግሉስ ምርር ብለን ጠላት ከጠላ ነው ጠላት የሚያደማ ስራ መስራት ያቅተናል የሚል እምነት የለኝም። አሁን ልክ ወንድም ሀራ እንዳለው ትግሉ በሁሉ የተነቀነቀ ነው። ግን financial ችግር አለ። እስቲ ይታያችሁ 9 ዓመት 1 ሚሊዮን 2 ሚሊዮን እየላካችሁ በፎቶግራፍ ታንክ፣ አውሮፕላን ምናምን ሲያሳዩ ነበረ። የአማራ ገበሬ ግን እንደሱ አይደለም። በተፈጥሮ እግዚአብሔር ይመስገን እንደ ዱላው የታጠቃት መሳሪያው ይዞ ኮማንድ ፖስት ያሳወጀ ህዝብ ነው። ክብር ይገባዋል። ለዚህ ጀግና ህዝብ ምን እናድርግ? ሁላችን ኃላፊነት አለብን። ያቺ በበሬ የታጠቃት ነው። እኛስ አማራነት ቆራጥነት ነው። አማራነት ታማኝነት ነው፣ አቋም ነው። ጠላቶቻችን እንደጠሉን እኛም እንጥላቸው። ጅዋ ጅዋ የሚጫወት ካለ፣ ወላዋይ ካለ ጥጉ ያዝ፣ ቁጭ ብሎ የሚየን። ይህንን ካል በየአቅማችን መታገል እንችላለን። ገንዘብ ማውጣት መታገል ነው። ፕሮፓጋንዳ መስራት መታገል ነው። መተኮስ መታገል ነው። ተቀናጅተን ጠላቶቻችን ስናይ ደማችን የሚፈላ፣ ማንደራደር፣ ማንሸማገል። ሁሌ አማራ ሆዳም ነው አትችሉም የምንባል አይደለንም። እንችላለን፣ እናሳያችኋለን ለሁሉም። ይህንን ብለን በገንዘብ እኛ መሪዎቻችን አገር ቤት ያሉ እዚህ ሁነን በ remote control መሪ አይደለን። እኛ supporter ነን፣ ረዳት ሰጪ ነን፣ ድጋፍ ሰጪ ነን። የሎጂስቲክስ ድጋፍ ነው፣ የስንቅ ድጋፍ ነው፣ የሞራል ድጋፍ ነው። ይህንን ካደረግ እነሱ በሚሰጡን አቅጣጫ ከሄድ ወያኔ ለመጣል ቀላል ነው። በትንሽ ያደናቀፈን ኃይል እናውቀዋለን። ፈትሸናል፣ አውቀናል፣ አጋልጠናል። ሁሉ የአማራ ልጅ ተረባርቧል። አገር ቤት ያለው፣ ዲያስፖራ ያለው የነ ኮሎኔል ፍጹም አመራርነት በአማራ ላይ አይሰራም። ይህንን በራሳችን ራሳችን ችለን ከታገል የማንደርስበት ቦታ የለም። እኛ ስንጠነክር አማራ በሁሉ ቦታ አለ። አማራ ሶማልኛ ይናገራል። አማራ ትግርኛ ይናገራል። አማራ ኦሮምኛ ይናገራል። ለኢትዮጵያን ጠንካራ ጡንቻ ኑሮ ኢትዮጵያን ያስከብራታል የምንለው አማራነታችን ስናረጋግጥ ነው።
ሶማልኛ የተናገረ አማራ እኮ በአማራነቱ ነው የሚገፋ የሚደበደብ ያለው። ሶማሌም ተወልዶ ኦሮሞም ተወልዶ አማራ ነህ ተብሎ ነው የሚገደለው፣ የሚታሰረው፣ የሚደበደበው። እኛም ቋንቋ ችላችኋል። ትግርኛ የኤርትራ ብቻ አይደለም፣ ኤርትራም ትግርኛ ነው የሚናገሩት። በአጋጣሚ በልምድ ቋንቋ ተናገራችሁ ተብለን የሚደርስብን ያለን እያየን ነው። ሁላችን ግን አንድ የሚያደርገን አማራነት ነው። ወያኔ ያስፈራው አ በሚል አማራ እንዳትሉ፣ ፋሲል ከነማ ላይ አማራ የሚለው ዘፈን እንዳይዘፈን አ በሚል ቋንቋ ወጣቶቹ እየተናገሩት ነው። ይህንን ያህል ነው አፈና ያለው። ይህንን እኛ ብቻ አይደለንም አማራ፣ ቤተ እስራኤላውያን አማራም አሉ። እነሱም የአማራ አጋሮች ናቸው። ይህንን ሁሉ ሰርተን ወያኔን ጡንቻችን ማናሳይበት መንገድ የለም እና የእኛ ኃላፊነት ልክ ሀራ እንዳለው ቁርጥ ያለ ትግሉ የምንገመግምበት፣ የምናወጣውበት፣ result የምናይበት፣ ውጤት የምናይበት እንዲሆን ነው እንጂ እየተመላለሰ አትጠይቁን አይደለም። የሚጠየቀው ውጤት ነው። ይህንን ካደረግን ወያኔን ማንማድድበት ምክንያት የለም። የአማራ መደራጀት ሁሉ ነው ያስደነገጠው። ይህንን more ደግሞ የበለጠ እንዲርበተበቱ ማድረግ አለብን። በሁሉ ነገር መንቀሳቀስ አለብን። የበለጠ ተደራጅተን የምንወጣበት ምክንያት ደግሞ በያለንበት ኃላፊነታችንን ከተወጣን እናደርገዋለን የሚል እምነት አለኝ።
ጨረስሽ ርስቴ?
አዎ።
Okay። የሚቀጥለው ጠያቂ ቅድም አይሰማኝም ያልሽው ወንድሜ ነው። እስኪ እንደገና chance ኡን ልስጠውና ይሰማ እንደሆን check እናድርገው። ቆይ እንትን ላድርገው። Okay፣ ዮሴፍ አለ? አንዳንድ አሳየኝ። ዮሴፍ፣ ዮሴፍ፣ ቅድም ያወረድኩ ልጅ ዮሴፍ። Okay፣ ጮክ ብለህ ተናገር። በጥያቄ አይደለም ያወረድኩ እኮ፣ that's not the point። እሷ በዚህ በኩል አይሰማኝም ፍጹም ጥያቄው ስላለች ነው። ገባ? ለዛ ነው። እና mic ኡን ያዘው፣ ቀስን ተናገር፣ እንዲሰማ ጮክ በል።
ይሰማል? ይሰማችኋል? በደንብ ይሰማል። ፋሲል፣ mic ያልሰማ ስላለ አይደለም ያወረድከኝ። እባክህ አትዋሽ። Red እየሰጠኝ mic ስለማይሰማ ነው አትበለኝ። ለማን ያቆምኩበት ምንድን ነው፣ እርሴ አማራውን አንድ እያደረግን ነው ምናምን የሚል ነገር አውርታ ነበረ። ነገር ግን አማራውን እየለያየሽው ያለሽው አንቺ ነሽ፣ እየበታተንሽው ያለሽው አንቺ ነሽ፣ ይህንን ህዝብ እያስጨፈጨፍሽው ያለሽው አንቺ ነሽ። ለምሳሌ አንድ የአማራ group ላይ እኔና አንቺ ላታውቂኝ ትችያለሽ፣ እኔ በደንብ አውቅሻለሁ። ሰው በሌለበት የሰው ስም እያጠፋሽ ነበረ። ለምሳሌ በአማራ አንድነት ላይ የሚሰሩ፣ ለአማራ የሚሰሩ ስም እያጠፋሽ እያወራሽ ነበር እና እሱ ገብቶ ስትጠየቂ አላልኩም ብለሽ ነበር የካድሽው። እና ይሄ ሀሜት ነው የሚሆነው። እዚህ ጋር መተሽ አሁን ስለ ግንቦት ሰባት ታወሪያለሽ፣ ስለ አማራ እንዲህ እንዲህ ነው እንዲህ እንዲህ ነው እያልሽ ታወሪያለሽ። ግን ስራ ላይ ምንም የለሽም። የአማራ የሚሰሩትን ልጆች ትሳደቢያለሽ፣ ጎንደር ህብረትን ትሳደቢያለሽ፣ ትሳደቢያለሽ። መጀመሪያ እነዚህን ሁሉ ለመሳደብ አንቺ ለአማራው ህዝብ እስካሁን ምን አድርገሻል? ምንም ነገር አላረግሽም። ለመሳደብ ሞራሉ የለሽም። አታደራጂ እያልኩሽ አይደለም፣ ግን የሚሰሩትን ለምንድን ነው የምትናገሪው? ስማቸውን የምታጠፊው ለምንድን ነው? በገንዘብ ጉዳይም ልታቂ ትችያለሽ። ብዙ ነገር እየሰራሽ በ group፣ በፌስቡክ group እየሰበሰባችሁም እንደነበረ ገንዘቡ የት ይሂድ የት ይሂድ አይታወቅም። ስለዚህ የአማራውን ህዝብ እያስቸገራችሁት፣ እያስጨፈጨፋችሁት፣ እያጋለጣችሁት ያለች አንቺና ከአንቺ ጋር አብረው የሚሰሩ አንቺን የሚከተሉ ሰዎች ናቸው። ስለዚህ እኔ ልልሽ የምፈልገው አንድ ጥያቄ ምንድን ነው፣ አንቺ ለአማራ ህዝብ ምንድን ነው የሰራሽው የሚለውን ትነግሪኛለሽ። እኔ እስከማውቀው ስገዩ ነው የማውቀው። ሌላው የሚሰሩትን ሰዎች መናገሩ ለአማራው ምንድን ነው የሚጠቅመው? በአማራው ዙሪያ የሚሰሩትን እኔ ይመስለኛል በሆነ ነገር ሳትግባቡ ስትቀሩ ነው የምትሳደቡት። እና እሱስ ምንድን ነው የሚጠቅመው? ጥቅሙ ምንድን ነው? ለአንቺ የምታገኘው ለአማራው ህዝብ የሚጠቅመውስ ምንድን ነው? የሚሰሩ ሰዎችን መሳደብ። ሌላው በ group የምትሰበስቡት ገንዘብ ነበረ፣ መስራቿም አንቺ ነሽ። ያ ገንዘብስ የት ነው የሚሄደው? እውነት ለሰዎቹ ደርሷል ወይ? በኮሎኔሉ ሚስት ስትለምኚ ነበረ። እሱስ እሱን የሚረዱ ሰዎች አስጠንቅቀውሽ ይሁን ምን አላውቅም፣ አቁም እንጂ በእሷ ነበር። እና ምን እየሰራሽ ነው? ይሄንን ህዝብ ባታስጨፈጭፊውና
Okay፣ ጥያቄው አንድ ጥያቄ ነበር የምፈልገው። Complain ማድረግ ትችላለህ። በቂ ጥያቄ ጠይቀሃል። እኔ እንግዳን disrespect እንዲያደርጉ አይደለም። Let me make it clear. Admin ኦች ቆይኝ ቆይኝ ርስቴ፣ admin ኦች please፣ እነዚህ አይነት ጥያቄዎች ስነ ስርዓት የሌላቸው ጥያቄ ከሆነ በፍጹም እንዲስተናገድ አልፈልግም እና እንደዚህ ብልግና ምናምን የሚናገሩ ከሆነ አስቁሙልኝ። የሚቀጥለው ሰምተሻል አይደለም ርስቴ?
አዎ ሰምቻለሁ።
Okay፣ የቻልሽው አዎ ቀጥይ please።
ልቀጥል? ወንድሜ thank you ለጠየቀው። ጭንቅላት ላይ የረበሸህ ነገር ነው ያቀረብከው። በጣም respect አደርጋለሁ። እንደዚህ
ፋሲል ተመለስ፣ mic ለቀሃል። ፋሲል እሰማሃለሁ? ለሌሎች እሰማለሁ። ፋሲል እየሰማኸኝ ነው? አንዳንድ አሳየኝ። Okay፣ እንደገና ተመለስና mic ኡን ያዘው።
Sorry guys፣ ይቅርታ mic jump አረጉብኝ። ለዛ ነው እኮ የ admin ኦችን እርዳታ የምጠይቀው። ከኋላ እየመጡ እንትን distract ያደርጋሉ እና mic ኡን ስለሚነጥቁኝ ምንም ማድረግ አልችልም። ርስቴ እንደገና ልትጀምሪ ትችያለሽ please?
እሺ፣ የ group ኡ እኛ group ኡ የምንወያየው ያለውን ሁኔታ ነው እንጂ ስለ ገንዘብ ራሳቸው በፈቃደኝነት በየወሩ የሚያወጡ ልጆች አሉ። በራሳቸው መንገድ ነው የሚያደርጉት። እኔ እንደማንም አዋጣለሁ እንጂ ገንዘብም አልይዝም። አንደኛ ይላለሁ፣ ብዙ ሰው ያለበት group ነው። እንደማንም ሰው የወር ክፍያ ይከፍላለሁ። የኮሎኔል ሚስት አሁንም ጎንደር ህብረት ለኮሎኔል ሚስት 5 ሳንቲም አላረግም። ደጋግሜ ከፈለግ ምን አላቸው ስማቸው ጠይቀው ሁላችን ባለንበት አቅርበን ነው ያነጋገርናል። ይህ ደጋግሜ እናገራለሁ። አሁን ስለማያስፈልግ እንጂ record ሳልይዝ ቀርቼ አይደለም። በወቅቱ ይወጣል ግን እና እኔ የሰበሰብኩት ገንዘብ የለም፣ ያቋቋምኩት ኮሚቴ የለም። ግን ምን አለ ጠላትህ ሁል ጊዜ የሚመጣበት ቀዳዳ ነው የሚፈልገው። ባይገርምህ ግን እንኳን አሁን ደሞዝ ይዤ በልጅነቴም በገንዘብ ምደለል ሴት አይደል ባታውቀኝ ነው። ቆሎ የመረጥኩበት ቆሎ የሚበላበት ቤት አልነበረም። ሆድ ለሌላ እንጂ ለርስቴ አይገልጻትም፣ አይበርዳት፣ አይሞቃት። ይህ በዚህ እንድታውቀኝ እፈልጋለሁ። እንኳን ህጻናት ወንድሞቼና ልጆቼ በሚገደሉበት የገንዘብ መጨበር ቀርቶ የማስብ ሴት አይደለሁም። ሌላ ለአማራ ትግል ምን አደረግሽ? እውነት ነው፣ አላደረግኩም። ክርስቲያውን አንዲት ደካማ ቦቅቧቃ ሴት ናት። ቁጭ ብላ የምትቆዝም ሴት ተኩሳ ገዳይ አልገደለችም። እውነትን ነው። እንደ ጉንበት ሰባት ናት ክርስቲያን፣ ለፍላፊ ናት። ብትገመግመኝም አይገርመኝም። ቆራጥ ሁና እንደ ሌሎች ወንድሞቿ መውጫ መግቢያ አላሳጣች። በዚህ ይቀበልሃለሁ እና ለደካማነት የመንገርህ አቅሜን የፈቀደው ግን በሰራኋት ግን አደርጋለሁ። በጠላቶቼ እጅ ግን አንገቴን አልደፋም። እስከ መጨረሻ አላጭበረብርም፣ አልሰርቅም። ለህልና ይኖራለሁ። ጥፋት ካለብኝም እማራለሁ። በዚህ ካልኩ ምንድነው የአማራ ታጋዮች የሚለውን ነገር ትግል ነው።
አልጋ ባልጋ አንሄድም፣ እንገማገማለን። በሁለት እግሩን አንዴ ወደ ጠላቶቻችን አንዴ ወደ እኛ የሚል ካለ እናጋልጣለን። እኔም ከኤምባሲና ከወያኔ ስሞዳሞድ ካየኝ መገምገም አለብኝ። ትግሉን አስበላለሁ። ከግንቦት ሰባትና ከአማራ ትግል እየታለ ጅዋጅዌ የሚጫወት ሰው ካለ አይጠቅምም። ተስተካከል፣ አቋም ያዝ፣ ቆምጣና ሁን እላለሁ። ስለዚህ የአማራ ግን በአንድ ሰው አምልኮ እንደ ግንቦት ሰባት ፕሮፌሰር ማን ነው የሚባለው ብርሃኑ ነጋ እየተባለ አይደለም የሚሄደው። በብዙ የአማራ ሊቃውንት የሚሄድ ነው። አንዱ ሲጣል በደንብ ታይቶ ይጠቅማል አይጠቅምም ተብሎ ነው። ሲገመገምም እንደዚያ ነው። አደርባይ ካለ ትግል ይኮላሻል። ወያኔ ቆራጥ ሆኖ አይደለም ሁሉ ዓመት የገዛው። በሚመሰረት ድርጅቶች አደርባይ እየገቡ ነው የሚሸረሽሩት። በአሁኑ ጽናት ያለው ሰው እንዲቀጥል ካላደረግን በአማራነት ስም ሳይሆን በአቋም ነው የሚሰባሰበው። እዚህ ላይ ደግሞ ጎንደር ህብረት፣ አዎ ጎንደር ህብረት ለምን ጎንደር ይለናል? አማራ ነው ወይ? ጥያቄው ካልገባችሁ የወልቃይት ጠገዴ የጠለምት የአማራ ማንነት ጥያቄ ይህ ነው ጥያቄያችን። ለምንድን ነው ወደ አንድ ክፍለ ሀገር የሚወርደው? ሸዋ ያለው ወንድማችን ይቁም ከኛ ጋር፣ ወለጋ ያለው አማራ ይቁም፣ ሀረር ያለው አማራ ይቁም። ምንድን ነው ኃጢአቱ? እኔ እኮ ጎንደር ህብረት ጎንደር የተወለዱ ትግሬዎችም ጎንደሬዎች ናቸው እኮ ነው ያሉ። ጎንደር የተወለዱ የትግራይ ልጆች ምን እንደሚያደርጉን እኮ እናውቃለን። እኛ እኮ ያልተነካ ሰው ነው የሚገመግመን ያለው። እኛ ግን በደንብ በደንብ ተነካክተናል። ይህንን እነሱ ናቸው ወንድሞቻችን ብለው መውጣት ያለበት እንጂ ጎንደር ህብረት ጎንደር የጋራ ናት፣ ትግራይም የተወለዱ አሉ ምናምን ምናምን እያለ አማራ የለም ጎንደር ሲል እኛ ታዲያ ጥያቄውን ለምን አነሳ ነው? ለምን አነሳ ነው ይህ ጥያቄ? ለምን ዋጋ ተከፈለው? እንደተመቻቸው እነ ጎንደር ህብረትና ግንቦት ሰባት የሚጠመዝዙ ጥያቄ አይደለም። ስለዚህ የታሰሩበት የሞቱበት ባለቤት አሉበት ይህ ጥያቄ ማንም ሰው ሊያሽከረክረው አይገባም። ጎንደር ህብረት በጎንደርነቱ አይደለም በአቋሙ ራእዩ ሳያውቀው የአማራ ጥያቄ ያነገበው ኮሎኔል ደመቀ ዘውዱ ፎቶግራፊ ሲሸጥ ነበር። በጎንደር የሚኖሩ ትግራዮቹ በጎንደርነታቸው ይካተታሉ አለ እና እስቲ ራሳችሁ ፍረዱት። ወይ የእኛ ችግር አልገባችሁም ወይ ደግሞ ሀቁን መቀበል አቅቷችኋል። ስለዚህ አማራነት ለትግሉ ውጤት ነው። እኛ በደመ ነፍስ በስሜት በእውነት ነው የምንታገለው ያለነው። ግን ወንድም ያልከኝ እቀበለዋለሁ። ደካማ ነኝ ርስቲ አሁን ቁርጥ ብዬ በረሃ አልገባሁም። ብትገመገመኝም አይገርመኝም። ሀቁ ግን እነግርሃለሁ። አንዴ ወደ አንድነት፣ አንዴ ወደ ግንቦት ሰባት፣ አንዴ እንደሞቀው የሚሽከረከር ሰው አያስፈልገንም። ጠብቀን ቁጭ በል፣ የቻለ ይሮጣል ይባላል። እንቅፋት ነው፣ ያስበላናል። እንገመግማለን። ለእኔም እገመገማለሁ። ጅዋጅዌ ከተጫወት ጥላችሁኝ ትሮጣላችሁ። አትረቢም፣ ቁጭ በይ። እስቲ ወያኔ ልዩት እና አረጋዊ መስራች ነበሩ አይደል? አውጥተው ነው የጣላቸው። ለዓላማቸው እነሱ በቆራጥነት የሄዱበትን መንገድ እኛ እንጠቀምበታለን። ትም ትማራለህ። ብአዴን ያሉትን ከአያስፈልጉም እያስበሉን ካለ ግንቦት ሰባት ያለውስ ምንድን ነው የሚያደርገን ያለው? እሳት አይደለ እንዴ አቅጣጫ የነገረልን? እሳት አይደለ እንዴ ለወያኔ ሽፋን የሰጠ? ገብተናል። የት ወታደራዊ ሚስጥር ሳያውቁ ቀርቶ መሰለህ? Undercover ወያኔ ስለሆኑ ነው። በእነሱ እንሞታለን፣ እንታሰራለን፣ እንገረፋለን። አንድ አጋዚ ላይ ገድሉ ሻዕቢያ ዶላር እየቀለቡ በሁለት ጅብ የተከበበ የአማራ ህዝብ፣ በሁለት አምባገነን የተከበሩ እኛ በሀገር ቤት አሸባሪ፣